እኔ የድሬዳዋ ልጅ ነኝ። ተወልጄ ያደግኩት ድሬዳዋ ነው። ለብሔራዊ ቡድን 14 ዓመት ተጫውቻለሁ። World Cup U20 ስናልፍ አምበል የቡድኑ ነበርኩኝ። ኢትዮጵያ በምስራቅ አፍሪካ አራት ዋንጫ አምጥታለች። ከአራቱ ሶስት ዋንጫ በመብላት ብቸኛው ነኝ እና እግዚአብሔር ለዚህ አብቅቶኝ በዚህ ኪሎዬ ይህን ሁላ ተአምር ስለሰራው እግዚአብሔር ክብር ምስጋና ይግባኝ። እኔ ምኞቴ እገባለሁ፣ ካናዳ ብሔራዊ ቡድን ሲጫወት፣ TFC ቶሮንቶ ሲጫወት እገባለሁ እና እናደዳለሁ በጣም። ለምንም እናደዳለሁ? የእኛ ልጆች መጫወት ይችላሉ እዛ ገብተው፣ ግን እኛ ጠንካራ አይደለንም። እኛ ጠንካራ ስንሆን፣ association ኣችን ጠንካራ ሲሆን፣ ጠንካራ community ስንሆን፣ ስለ እውነት አምስት ስድስት ብሔራዊ ቡድን የሚጫወት፣ 10 ምናምን ደግሞ ሞንትሪያልም ይሁን አሜሪካ ክለብ ቶሮንቶ TFC የሚጫወት በቅርብ ጊዜ ከእግዚአብሔር ጋር።
ጤና ይስጥልኝ ተመልካቾቻችን፣ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በዚህ ሳምንታት ብዙ ፕሮግራሞች በመከበር ላይ ይገኛሉ። አንዱና ዋነኛው 40ኛ ዓመቱን ያከበረው ኢትዮ ስታር በዚህ በቶሮንቶ ላሊበላ ዳንፎርዝ ላይ በማክበር ላይ ይገኛል። ላሊበላ ዳንፎርዝ እንግዲህ ሸዋን ከልብ እያመሰገንን የኢትዮ ስታር የድሮ ተጫዋቾች፣ ዳኞች፣ ረዳቶች፣ ባልደረቦች በተሰበሰቡበት ሰርቲፊኬቶችና ለ40 ዓመታትን በተለያየ ጊዜ ላገለገሉ ወገኖቻችን ሽልማት አቅርበዋል። ብርሃን ቴሌቪዥንም አንዱ ተሸላሚ ነው፣ ለ volunteer ተሸላሚ ነው። የኢትዮ ስታር የቡድን ኃላፊውን አሸናፊን ከልብ ከልብ አመሰግናለሁ። አሹ በጣም የታወቀ ተጫዋች ነው። ከዚህ በፊትም ለብሔራዊ ቡድን ለረጅም ዓመታት የተጫወተ ነው። በአሁኑ ሰዓት ህፃናቶችና ወጣቶች ወደ አጓጉል ቦታ እንዳይሄዱ እርዳታ በማድረግ ላይ ይገኛል። አሁንም አሹ ጋር ተመዝግባችሁ ልጆቻችሁን እግር ኳስ ማጫወት የምትፈልጉ አሹ ጋር ደውላችሁ እንድታስመዘግቡ ከዚሁ አሳስባለሁ። በተለይ ደግሞ የኢትዮጵያ አየር መንገድ ተንቦላ ለኢትዮ ስታር 40ኛውን ዓመት ሰጥቷል። ያንን አመስግነዋል። የኢትዮ ስታር ኃላፊዎች አመስግነዋል። ታዲያ ተንቦላው 25 25 ብር ነው የሚሸጠው። ኢትዮጵያ መሄድ የናፈቀ አሁንም ተንቦላው እኛ እጃችን ላይ ስላለ ደውላችሁ ተንቦላውን እንድትገዙ እናሳስባለን። ተንቦላው በቂ ገንዘብ ከተሸጠ በኋላ ነው ተንቦላው የሚወጣው። እንግዲህ እንድትተባበሩ ከወዲሁ እናሳስባለን። እንግዲህ ሀገራችንን ሰላም ያደርግልን። በተለይ በአሁኑ ሰዓት July ላይ የሚደረገውን የአትላንታ ላይ የ ESFNA ግጥሚያ የቶሮንቶ ስታር ቡድንን ውጤታማ እንዲሆን ከልብ ከልብ እንመኛለን። አሁንም ጤና ይስጥልኝ። አጠር ያለ ፕሮግራም እንድትከታተሉ እጋብዛችኋለሁ።
ከዛ ይህ የኢትዮ ስታር ስፖርት ክለብ ሲጀመር ቅድም እንዳልኳችሁ የብሉ ናይል በሚል ነው መጀመሪያ ስሙ የነበረው። ብዙ ውጣ ውረዶች አሳልፎ ነው። ቅድም ሱሬ ብዙን ዘርዝሮታል። እንዳለው ከኛ ከጀመርንበት ይልቅ በኋላ ላይ አጋማሹ ላይ ችግሮቹ እየተባባሱ እናንተ በነበረባችሁ ጊዜ ነው ውጣ ውረድና ፈተና ብዙ የነበረው። በእኛ ጊዜ ያው ችግሮቹ እንዳለ ሆኖ ሁሉም ጋር የነበረ ችግር ስለሆነ እንደናንተ ጊዜ የተባባሰ አልነበረም። በዛ ጊዜ የነበረው እንትን መጓጓዝ ላይ እንኳን ብዙም ችግር አልነበረም፣ አነስተኛ ስለሆነ ቁጥሩ። ግን የተጫዋቾች እጥረት ነበረብን። ከዚህ እኛ ይዘን የምንሄደው 13 ተጫዋቾች እንደምንም ደክመን ለፍተን 13 ካገኘን ትልቅ ትልቅ ደስታ ነው። ምክንያቱም minimum requirement ኡን አሟልተን ሜዳ ውስጥ 11ዱን አስገብተን ሁለት reserve።
መጀመሪያ ደረጃ ያው እንኳን ደህና መጣችሁ። እኔ ያው መጀመሪያ መጥቼ የቤተሰብ ጉዳይ ስለነበረብኝ ሄጄ ነው የመጣሁት። ይቅርታ ጠይቃለሁኝ። መጀመሪያ መጥቼ አሁን በመዘግየቴ ይቅርታ ጠይቃለሁ። እንኳን ለኢትዮ ስታር 40ኛው ዓመት በሰላምና በጤና አደረሰን ለማለት እወዳለሁ። መጀመሪያ ያው ለማታውቁኝ ስሜ አሸናፊ ግርማ ይባላል። አሁን ላይ የኢትዮ ስታር አሰልጣኝና ፕሬዚዳንት ነኝ። ይሄንን ክለብ ብዙ መስዋዕትነት ከፍለው እነኚህ ወጣቶች እንዲረከቡትና ከተማው ላይ ተወልደው ያደጉ ወጣቶች እንዲጫወቱ አሻራችሁን ስላሳረፋችሁና ክለቡን እዚህ እንዲቆይ ስላደረጋችሁት በእኔና በተጫዋቾቹ ስም ከልብ ክብር ምስጋና አቀርባለሁኝ ለሁላችሁም ማለት ነው። ለክለቡ መስራቾች፣ ክለቡ እዚህ ደረጃ ሲደርስ ዝም ብሎ አይደለም፣ ብዙ ውጣ ውረድ አሳልፎ ነው እዚህ የደረሰው። ያው በመካከላችን ያልተገኙ ተጫዋቾች ወይንም አመራሮች ይኖሩ ይሆናል በስራ፣ በጤና፣ አንዳንዱ ደግሞ በህይወት የሌለ ሰው ይኖራል። በዚህ ክብረ በዓል ላይ በመገናኘታችሁና እንደዚህ በመወያየታችሁ በጣም ደስ ይለኛል። ክለቡ ያው ምንም እንደሚታወቀው ምንም ገቢ የለውም። ከሬስቶራንቶች፣ ከተማው ላይ ካሉ ባለሀብቶች፣ ስፖርቱን በሚወዱ ግለሰቦች ነው እዚህ ደረጃ የደረሰው። በዚህ ሁሉ ውጣ ውረድ ውስጥ ከጎናችን የነበሩትን ሁሉንም ሳላመሰግን አላልፍም። ያው እዚህ ጋር ለመድረስ ብዙ ውጣ ውረዶች ነበሩ። እዚህ ጋር ተደርሷል እና በመካከላችን ሁላችሁም ለክለቡ ብዙ አስተዋጽኦ ያበረከታችሁ ናችሁ እና ያው እኔ ከእናንተ ጨዋት ብል አልችልም፣ ጊዜና ወቅት አለ እና እዚህ ሀገር ላደጉት ለወጣቶቹ ግዴታ መልቀቅ አለብን። አንዳንዱ መልቀቅ አይፈልግም እና ያንን ነገር ለማድረግ በጣም ብዙ ትግል ነበረ። በዛ ውስጥ ጓደኞችህንም ታጣለህ፣ ብዙ ነገር እንትን ትላለህ። ግን ወጣቶቹን ለማትረፍ ከነኛ ጋር ብትጣላ ነው የሚሻለው እና ያንን አድርገን የእውነት እኔ ጋር የሚሰለጥኑትን ወጣቶች አብዛኞቹን በእናንተ ስም ላመሰግን እወዳለሁ። በጣም የሚገርመው አሜሪካ ሄደን አንድ ሰው፣ የእውነቴ ነው የምነግራችሁ፣ አንድ ሰው ቢራ የሚጠጣ የለም። ተሰልፈው ነው የሚሄዱት። በቃ የእውነት ነው የሚወዱት ክለቡን። እዚህም መታችሁ ብታያቸው ስርዓታቸው ይገርማል። በጣም የሚያኮራኝ ግን ወላጆች ኢትዮስታርን አምነው የ17 እና የ16 ዓመት ልጅ እየላኩ ነው አሁን እና በዚህ በመቀጠሉ ደስ ይለኛል። እና የመጡ አካባቢ የነበረው ነገር ለእናንተ ለቀድሞ ተጫዋቾች ብዙ መስዋዕትነት ከፍላችሁ ነው ይህን ቡድን ያቆያችሁት። እኛም አሁን የመጣ ነው team ኡ ስላለ ነው እና በፊት የነበረው ነገር በጣም ያሳፍራል። እዚህ ላይ ሁላችሁም እንዲህ አይነት ነገር ላይ ከጎኔ ልትሆኑ ለምናችኋለሁ። ይገባል። ለምን ነገ ልጆቻችን ናቸው ተረካቢዎቹ፣ ልጆቻችንን ነው ማዳን ያለብን እና ይሄ በመቀየሩ ደስ ይለኛል። ከጎኔ በጣም ብዙ ሰዎች አሉ፣ እነ ሳሚ ብዙ፣ አማን የለም እንጂ ዛሬ ስለ እውነት አማንን በእናንተ ስም ላመሰግን እወዳለሁ። አማን ማለት practice መጥቶ ልጆቹን ራት ጋብዞ ትኬት በግሉ የፈለገውን አድርጎ የእውነት ክለቡን የሚወድ ልጅ ነው እና አማንን ከልብ በእናንተ ስም ላመሰግን እወዳለሁ። እና ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ብዙ ስለ እኔ ማውራት አልፈልግም። እኔ ያው በስም ታውቁኝ ይሆናል። እኔ የድሬዳዋ ልጅ ነኝ። ተወልጄ ያደግኩት ድሬዳዋ ነው። ለብሔራዊ ቡድን 14 ዓመት ተጫውቻለሁ። World Cup U20 ስናልፍ አምበል የቡድኑ ነበርኩኝ። ኢትዮጵያ በምስራቅ አፍሪካ አራት ዋንጫ አምጥታለች። ከአራቱ ሶስት ዋንጫ በመብላት ብቸኛው እኔ ነኝ እና እግዚአብሔር ለዚህ አብቅቶኝ በዚህ ኪሎዬ ይህን ሁላ ተአምር ስለሰራው እግዚአብሔር ክብር ምስጋና ይግባኝ። እኔ ምኞቴ እገባለሁ ካናዳ ብሔራዊ ቡድን ሲጫወት፣ TFC ቶሮንቶ ሲጫወት እገባለሁ እና እናደዳለሁ በጣም። ለምንም እናደዳለሁ? የእኛ ልጆች መጫወት ይችላሉ እዛ ገብተው፣ ግን እኛ ጠንካራ አይደለንም። እኛ ጠንካራ ስንሆን፣ association ኣችን ጠንካራ ሲሆን፣ ጠንካራ community ስንሆን ስለ እውነት አምስት ስድስት ብሔራዊ ቡድን የሚጫወት 10 ምናምን ደግሞ ሞንትሪያልም ይሁን አሜሪካ ክለብ ቶሮንቶ TFC የሚጫወት በቅርብ ጊዜ ከእግዚአብሔር ጋር እናያለን የሚል እምነት አለኝ። እዛ ላይም በርታ ነው የምለው እኔ። አመሰግናለሁ በጣም። እና በጣም በጣም ደስ የሚለኝ ሸዋ ደግሞ ሁል ጊዜ ለወጣቶቹ ብዙ ምክር ትሰጣለች። ለወጣቶቹ ያላት ፍቅርና ከበሬታ ላቅ ያለ ነው። ምንም ነገር ስንጠይቃት በደስታ ነውና ሸዋን የሆነ ነገር እንድትናገርና ወጣቶቹን እንድትመክር ወደ መድረክ ጋብዛለሁ። ሸዋን ወደ መድረክ ጋብዙልኝ።
Anyways በጣም አመሰግናለሁ። በጣም በጣም ደስተኛ ነኝ። በተለይ በልጆቹ ይሄን ያህል እዚህ ሀገር ላይ ተወልደው ዲሲፕሊን ሆነው አሹን ምክሩን ሰምተው እዚህ ደረጃ ስለደረሱ በጣም በጣም አመሰግናቸዋለሁ። ልጆች በርቱ ነው የምለው፣ በርቱ። ሁል ጊዜ ስፖርት ጥሩ ነው። ትልቅ አይልም፣ ትንሽ አይልም። ስፖርት ለራስ ጥሩ ነው፣ ለጤንነት ጥሩ ነው፣ ለ physical፣ ለጭንቅላት፣ ለሁሉም ነገር ጥሩ ነው። እና ስፖርት እኔ ስለምወድ ይመስለኛል ስፖርትን በጣም እወዳለሁ። በተለይ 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 ደግሞ ልጆች፣ ወጣቶች፣ ወንዶች ብዙ የምናየው ነገር አለ በየሜዳው። ያንን ሁሉ እንዳይሆኑ ይሄ ስፖርት ይከለክላቸዋል። አሹ ደግሞ በተለይ ጊዜውን ወስዶ ቤተሰቡን it's okay እናንተ ትደርሳላችሁ ብሎ ለሰው ልጆች እንደዚህ sacrifice ማድረጉ በእውነት አሹን በጣም ሊደገፍ ይገባዋል። እግዚአብሔር አሁንም በልጆችህ አግኘው፣ በልጆችህ አግኘው። ሌላ ምለው ነገር የለም። ተባረክ፣ በርቱ፣ በርቱ። በምንችለው ነገር እንረዳችኋለን። ምንችለውን። እናመሰግናለን።
Okay፣ አሁን ያው ኬክ እንቆርሳለን። ይሄንን ያማረ ኬክ፣ cookies፣ ሁሉን ነገር ያደረግነው ስንታየው፣ ዳዊት ባሪያው፣ አማኑኤል ዘወንጌል እና ያው እኔን እንኳን አትቁጠሪኝ ግዴታዬ ነው። ይህንን ስፖንሰር የተደረገው በእኛ በአራታችን ነው። Cookies እና ኬኩ። ይህንን ኬክ ያው ሁላችሁም የቀድሞ ተጫዋቾች፣ የቀድሞ አመራሮች፣ ከአሁን ደግሞ አንድ ሁለት ተጫዋቾች ከአሁኑ ትውልድ ደግሞ ትመጡና ነብዩ እና ሳሚ ትመጡና ከአሁኖቹ ጋር ሆናችሁ ይሄን ኬክ ትቆርሳላችሁ። ወደዚህ እንድትመጡ ስል በአክብሮት እጠይቃለሁ። ቆይ፣ 40 40 ሻማ አዘጋጅቻለሁ እዛ ጋር።
ወንድዬ ከድሮ ተጫዋች።
ሽሜ ሽሜና
ያው ከድሮ ተጫዋች ወንደሰን አማረ፣ ያው ከአመራር
አጭር ነው የምናገረው። አሹ ወጣቶቹን እንደገና ህይወት መዝራት ብቻ ሳይሆን ክለባችን ራሱ እንደገና አዲስ ህይወት ነው የዘራው። አሁን እዚህ የምናየው ራሱ ሎጎው በጣም ድንቅና ውብ የሆነ ድሮ ከ40 ዓመት በፊት ሁሉ ያልታሰበ ነው። አሹ እንደገና በአሁን ከ40 ዓመት በኋላ እንደገና ህይወት እየዘራ ያለው። በነገራችን ላይ ራሱ አሁን መቁረጥ ኬኩን ያሳዝነኛል። ይህን የመሰለ ሎጎ አብሮ እንዲጠፋ ቅር እያለኝ ነው። ግን አሹ እስካለ ድረስ ሎጎውም ሁሉም ከኛ ጋር ይኖራል ቢቆረስም።
Okay፣ እሺ፣ እናመሰግናለን ሱሬ። ዳይ ያዙ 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 ኑ እንጂ ዞንጌል ዞንጌል ጠጋ በል እንጂ እጅህን ሰንዝር። ነብዩ ያ ነብዩ አዎ በቃ። በቃ ሽሜ ቁረስ፣ ሽሜና ሱራፌል ቁረስ። ለምን እንዳይቀልጥ ነዋ። አሁን ይቆረስ።